በጣም ደስ ይለን ነበረ። እንደውም በቃ ጉብዝና ይመስለናል። ቤተሰብም ጎበዝ ሰውም የሚያየን ትልልቅ ሰዎች ያሳድጋችሁ ምናምን ስለምንባል በጣም ደስ ብሎ ነበር የምንሄደው።
አስቀርቶኝ ያውቃል። በዝናብ የወጣሁበት ጊዜም አለ።
ተደብድበን በስብሰን ሁሉ
ጸበል ጸዲቅ ፍለጋ ረጅም መንገድ እንጓዝ ነበር።
ቤተ ክርስቲያን ስንደርስ ነጠላችንን እዛ ሰንበት ትምህርት ቤቱ ጋር አስጥተን
ከአያቴ ጋር በሚሄድበት አጋጣሚ በጣም ደስ የሚል ድባብ ነበር። የልጅነት እድሜያችንም ስለነበረ ለየት ያለ ነገር ነበረው።
ለየት ያለች ናት። ትንሽም ስለሆነች ጣፋጭ ነገር ናት።
ህፃናት በእኛ ሀገር አይለቀቅም። ቤተክርስቲያን ልሂድ ብለህ ብትወጣ ማንም አይፈቅድልህም።
ጭፈራ ምናምን እዞር ነበር ሁላ ማለት ነው። ሱሪ የወንድሞቼን ሱሪ ለብስና
በምንሄድበት ሰዓት በሃይላንድ ሁላ ጠላ ይዘን ሁላ እንወጣ ነበረ።
ምርቃቱ አለ ከእናቶቻችን የምታገኘው በጣም እሱ በጣም ደስ ይል ነበር።
ሽልማቱ በጣም ደስ የሚለው ሙልሙል ነበር። በጣም ደስ የሚል ሙልሙል ሽታው ይጠራሃል።
እና በዛን ሰዓት ትቦ ውስጥ ገብቶ ነበር። ሙሉ ልብሱ ነጩ ነጠላ ጨራሻ አይታይም ነበረ።
መሀሉ ላይ በሰሊጥ የተቀባ እና ስትበላ በጣም አሁን አሁን አሰኘኝ።
ልብሳችን ሁሉ አንዳንድ ጊዜ በፓንትና በቲሸርት ሁሉ የምንሆንበት ጊዜ አለ፣ በጣም ከበሰበሰ ማለት ነው።
ጨፍረናል ያው በለው።
እና እኔ ብዙ ጊዜ አያስችለኝም፣
ግን ቤት ውስጥ ነው።
አፍሽን እስከምትሽሪ ድረስ ምናምን ትላለች እናቴ እና በጣም እሱን አልረሳውም። አመሰግናለሁ።
ድንግል ድንግል ወላዲተ ቃል ድንግል ድንግል።
አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። ሄለን ታፈሰ እባላለሁ። የመጣሁት ከማህበረ ቅዱሳን ወይም ጎርጎርዮስ ከሚባል የበገና ትምህርት ቤት ውስጥ ነው። የበገና ተማሪ ነኝ።
አዲሱ ገዙ እባላለሁ። ያው በመንፈሳዊ ደግሞ አምደ ሚካኤል እባላለሁ። የመጣሁት ከጉራጌ ክልል ነው። ያው የጉራጌ ክልል ተወላጅ ነኝ።
ስሜ አስካላለባቸው ይባላል። ተወልጄ ያደግኩት አዲስ አበባ ደንበል አካባቢ ነው። የሁለት ልጆች እናት ነኝ። በሙያዬም ጤና ባለሙያ ነኝ።
Okay፣ ፍልሰታ በጣም ደስ የምትል ለየት ያለች ጾም ናት ለእኛ። ምክንያቱም አንደኛ የእመቤታችን የቅድስት ድንግል ማርያም የእርገቷን በማስመልከት የምንጾማት ሲሆን ከአጽዋማት ሁሉ ለእኛ የተፈቀደች ስለሚመስለን።
ፍልሰታን ሳስብ በጣም ብዙ ነገር ነው ትዝ የሚለኝ። ለምሳሌ የመጀመሪያው ትዝ የሚለኝ የሚከበረው ክብረ በዓሉ በጣም ለየት ያለ በዓል ነው። የጾሙ የመጨረሻ እንትን ስለሆነ በጣም ልዩ ድባብ አለው ከሌሎቹ የበለጠ። የመጨረሻው የዓመቱ እንትን ስለሆነ፣ መገባደጃ ስለሆነ ለየት ያለ ነገር አለው እና ያ ነገሩ ሳስበው በጣም ደስ ይለኛል። እና ሙልሙሏ ያው የተለመደች ናት፣ አትረሳም እሷ።
ትልቁ ነገር ከጓደኞቼ ጋር ሆነን ቤተ ክርስቲያን የምንሄደው ነገር እና ነፃነቱ፣ ያው የፍልሰታ ጾም የልጆች ጾም ነው ስለሚባል በዛ ሰዓት ያለው ነፃነት ደስ ይለኛል እና እሱ ነው ቶሎ ብሎ የሚመጣው ወደ እኔ ማለት ነው።
ከሚገርምህ ሁዳዴን ሳይጾሙ ፍልሰታን የሚጾሙ ትልልቅ ሰዎች ነበሩ እኔ ከማውቃቸው። ያው ለየት ያለች ናት፣ ትንሽም ስለሆነች ጣፋጭ ነገር ናት ብዬ ነው የማስበው። ያቺ ፍልሰታ ለእኛ በጣም ውበት ያላት የመጀመሪያም ጾሜ ስለሆነች አላውቅም፣ እወዳታለሁ በጣም። ከሰባቱ ጾማት ውስጥ እሷ ቀለል ብላኝ የምጾማት ጾም ናት።
ያው እንደነገርኩ መጀመሪያ ያው በጉራጌ ክልል ነው ተወልጄ ያደግኩት። እዛ በነበርኩበት ጊዜ አቡነ ገብረ መንፈስ ቅዱስ የሚባል አንድ ቤተክርስቲያን ነበረ፣ ገዳም ነው፣ አሁን ገዳም ሆኗል። እና እዛ ሲሄድ ከአያቴ ጋር በሚሄድበት አጋጣሚ በጣም ደስ የሚል ድባብ ነበር። የልጅነት እድሜያችንም ስለነበረ ለየት ያለ ነገር ነበረው። በጣም ስበት ነበረ እና ቤተክርስቲያን እንድንሄድ የሚገፋፋን የነበረው እዛ የምናያቸው ነገሮች ነበሩ እና በጣም ለየት ያለ ድባብ ነበረው።
ያው አስቀድስ ነበረ። የማስቀድሰው በእንጦጦ ደብረ ቁስቋም ማርያም በምትባል ቤተክርስቲያን ነው።
እናስቀድሳለን። ያው በልጅነት የነበረው ነገር በአብዛኛው ከእናቴ ጋር ነው የምንሄደው የነበረው ቤተክርስቲያን እና ሰበካችን ቅዱስ እስጢፋኖስ ቤተክርስቲያን ነበር እና ያው በልጅነታችን እዛ ነበረ።
ዝማሬ ውስጥ ገብቼ ባላገለግልም በቤተ ክርስቲያን ውስጥ ግን ስርዓት እንዲኖር ጫማ በመሰብሰብ ምናምን አገለግል ነበረ፣ ስርዓት በማስያዝ ማለት ነው።
አጋጣሚ ሆኖ የሰንበት ትምህርት ቤት አገልጋይ አልነበርኩኝም። ግን ቅዳሴ እስከሚደርስ ድረስ ሰንበት ትምህርት ቤት ልጆች የሆንን እንሰበሰብና እዛ መዝሙር ጥናት የቁርባን ሰዓት እስከሚደርስ ድረስ የመዝሙር ጥናት እናረግ ነበረ። ግን አሁን አላስታውሳቸውም አላስታውሰውም። ያው የልጆቼ ነበርን ሰዓት ስለነበረ ግን ደስ ይል ነበረ በጣም።
ድባቡ በጣም ደስ ይላል። የምናደርገው ሽቅድምድም ከቤት የምንወጣባቸው 4 ሰዓት ምናምን ለቅዳሴ የምንደርስ ያው ቤተሰብም ስለማይከለክለን ያችን ወቅት በጣም በጥሩ ሁኔታ ነበር የምናሳልፈው እና ደስ የሚል ጊዜ ነበር።
ሐዋርያት ጾምህ
ጓጉተን የምንጠብቀው ነገር ስለነበረ ማንም ይቀር የለም። እኔ አጋጣሚ ለቤተሰቦቼ ብቸኛ ሴት ነኝ። ከአራት ወንድሞቼ ጋር ነው የነበርነው እና በፍጹም አንቀርም። ተደብድበን በስብሰን ሁሉ ቢሆን እዛ ቤተክርስቲያን ስንደርስ ማለት ነው ነጠላችንን እዛ ሰንበት ትምህርት ቤቱ ጋር አስጥተን እንቆያለን። ቤተክርስቲያን ደግሞ በበሰበሰ ላለመግባት ማለት ነው እና በፍጹም አንቀርም ነበረ። ደስ የሚለው ነገር ጓጉተን የምንጠብቀው ነገር ስለነበር አንቀርም በፍጹም።
አዎ almost አስቀርቶኝ ያውቃል፣ ቀርቼ አውቃለሁ። እንደዛውም ደግሞ በዝናብ የወጣሁበት ጊዜም አለ። በጣም ስለምጓጓ ስለነበረ በዝናብ የወጣሁበትም ጊዜ አለ፣ የቀረሁበትም ጊዜ አለ። ትንሽ መንገድ ከጀመርኩኝ ከበር ላይ ከወጣሁኝ መመለስን አልፈልግም። ግን በቤት ውስጥ ከሆንኩኝ መውጣትን አልፈልግም። ዝናቡ እያለ በቃ እንትን እናስበው ነበረ፣ እንሂድ አንሂድ የምንባባልበት ሁኔታ ላይ ነበረ እና ያን ጊዜ ያው ያስቀራልም አንዳንዴም ደግሞ ይዞ ይወጣል። የሆነ ክብረ በዓል፣ ኃይለኛ ክብረ በዓል ካለ ትሄዳለህ።
ከመሄድ መቀርተን አናውቅም። አንደኛ ነገር በጣም ደስ ይለን ነበረ። እንደውም በቃ ጉብዝና ይመስለናል። ያው ቤተሰብም ጎበዝ ሰውም የሚያየን ትልልቅ ሰዎች እነዚህ ልጆች እንዴት ነው ያሳድጋችሁ ምናምን ስለምንባል በጣም ደስ ብሎ ነበር የምንሄደው። ሁለተኛ የምንሄድበት ቤተክርስቲያን ዳገት ስለሆነ ያንሸራትታል። ጭቃው የውሃ ጭቃ ስለነበረ በጣም ደስ የሚል ያንን ለመቧጠጥ ለመውጣት ዳገቱን እንጣጣር ነበር።
ያው መውደቅ መንሸራተቶች ምናምን ይኖራሉ። ያው ልጅ ስትሆን በቆሸሽክበትም ቢሆን ልጅነት ስለሆነ ምንም ያስከፋ ነገር የለውም። ደስ ይላል። በቃ እንደዛ አንዳችን በአንዳችን እየተሳሳቅን ያው ቤተክርስቲያን አንቀርም፣ እሱም ቢሆን ማለት ነው።
ከወላዲት አምላክ
ያው አያቴን ያሳደገኝ ከአያቴ ጋር ነው ያደግኩት። ከአያቴ ጋር ባደኩበት ጊዜ አያቴ ይዞኝ ነበረ የሚሄደው ወደ ቤተክርስቲያን። በአቅራቢያችንም ቤተክርስቲያን ስላልነበረ በጣም ርቀት ስለነበረው ከትልቅ ሰው ጋር ነበረ ስንሄድ የነበረበት ሁኔታ። ያው ምክንያቱም በጣም አስፈሪ ሁኔታ ላይ ነበረ። ጅቦችም ምኖችም እነዛ ነገሮች ስለሚታሰቡ ህፃናት በእኛ ሀገር አይለቀቅም እንደዚህ normal ዝም ብሎ ከቤት ቤተክርስቲያን ልሂድ ብለህ ብትወጣ ማንም አይፈቅድልህም። ስለዚህ ከአያቴ ጋር ነበረ ሁሌ የምንሄድ የነበረው እና ከተወሰነ እድሜ በኋላ ደግሞ ከጓደኞቻችን ጋር መሄድ ጀምረናል።
ጓደኞች የሉኝም በእርግጥ ግን ታናሽ ወንድም አለኝ። ሁሌ እሱን እየያዝኩኝ የምንሄድ ነገር አለ። ከእሱ ጋራም እየተጣላን እየተደባደብን ነው የምንሄደው። ታናሽ ስለሆነ ይመታኛል። ከእሱ ጋራ ነው አብዛኛው ጊዜ ያው ሳንቲም ስለሚይዝ ሳንቲሟን ለመውሰድ የሚያደርገው ጥረት ማለት ነው እና
ከጓደኞቻችን ጋር ስንሄድ ደግሞ ያው ረብሻ ነው፣ በጸብ አሊያም ደግሞ በሌላ ንግግር ምናምን እየተነጋገረን ነው የምንሄደው። ስንሄድ የነበረበት ሰዓት ደግሞ ከወጣም በኋላ ቤተክርስቲያን ከወጣም በኋላ ወይ ከቅዳሴ አሊያም ደግሞ ከተለያየ መርሃ ግብር ጋር ከወጣም በኋላ ጸበል ጸዲቅ ፍለጋ ረጅም መንገድ እንጓዝ ነበረ። ያቺን ጸበል ጻዲቅ ሳንበላ ደግሞ አንመለስም እና በምንሄድበት ሰዓት በሃይላንድ ሁላ ጠላ ይዘን ሁላ እንወጣ ነበረ ከሰዎች እየወሰድን እና መንገድ ላይ ስንሄድ እንጣላበት ነበረ። ያ ነገር ትዝ ይለኛል።
ድንግል ድንግል።
ያው ቡሄ እንደምታውቀው የወንዶች ፕሮግራም ነው፣ አከባበሩም የወንዶች ነው። ግን ቢሆንም እንደነገርኩ ከአራት ወንዶች መሀል እኔ ብቻ ነኝ ሴት ለቤተሰቦቼ እና ወንዶቹ የሚያደርጉትን ነገር እያደረግኩ ነበር ያደግኩትና በቃ በጣም መዝሙሮቹን አብሬ ጭፈራ ምናምን እዞር ነበር ሁላ ማለት ነው። ሱሪ የወንድሞቼ ሱሪ ለብስና ሄድ ነበር እና እንጨፍር ነበር። በጣም ደስ ይል ነበረ።
እና የወንዱንም የሴቱንም ጨፍሬ ነው ያደግኩት። ልጅነታችን በጣም ደስ ይል ነበረ።
ውጭ ወጥቼ ዘምሬም ጨፍሬ አላውቅም። ግን በቤታችን በ family ውስጥ ማታ ችቦ በሚበራበት ሰዓት አያታችን አያት ያሳደገንና በአያት ስላደግን ሰብሰብ ብለን እኛ ነበረን የምንዘምረው። ብዙ ወንድ የለንም ቤት ውስጥ ትንሽ ስለሆኑ ሴቶች ነበረን የምንጨፍረውና ጨፍረናል። ያው በለው ግን ቤት ውስጥ ነው።
የታወቀ ነው፣ ሙልሙል ነው፣ ሌላ ምንም ነገር የለም። የምንጠብቀውም እሱን ስለሆነ በቃ የማን ቤት ነው ትልቅ የሚለው ነገር ነው እንጂ ሌላ ነገር የለም። ያው አንዳንድ ቤት ትንንሽ ይሆናል፣ አንዳንድ ቤት ተለቅ ተለቅ ይሆናል። በቃ የእነንትና ቤት ብለን እንትን እናደርጋለን እንጂ ያው ትልቁ ስጦታችን የነበረው ሙልሙል ነው እና በጣም ደስ ብሎን ነበረ ደግሞ እንትን የምናደርገው የምንቀበለው።
ሽልማቱ በጣም ደስ የሚለው ሙልሙል ነበር። በጣም ደስ የሚል ሙልሙል ሽታው ይጠራሃል እና ሙልሙል ነበር ሽልማቱ።
ድንግል።
ያው ልዩነት በጣም አለው። ምክንያቱም አሁን ካለህበትና ድሮ ከነበርክበት አንጻር ስታየው በጣም ለየት ያለ ነገር አለ። ድባቡ የዛኔ ይበልጥ ነበረ። በጣም ለየት ያለ ነገር ነበረ። ሁሉ ብዙ ሰው ነበረ የሚያከብረው በዛን ሰዓት። አሁን እንደምናየውም በአብዛኛውም ሁኔታ ባህላችን እየጠፋ ያለበት ሁኔታ አለ። ግን የተወሰነ እንደውም ደስ የሚለው በውጭ ላይ ያለው ነገር ነው እየጠፋ ያለው። ግን በቤተክርስቲያን ደረጃ ይከበራል፣ በጣም በጣም ይከበራል። በህብረተሰቡ ደረጃ ደግሞ ውጪ ላይ ወጥተህ ስታየው፣ ሰው አካባቢ ላይ ስታየው ደግሞ ትንሽ የሆነ የመጥፋት ደብዛው የመጥፋት ሁኔታ አለ። ያ ነገር በጣም ያሳዝናል። እውነቱን ለመናገር ያህል የተለየ ብዬ ስጦታ የተሰጠኝ ብዬ የማስበው የነበረው ሙልሙል ዳቦ የዛን ሰዓት በጣም ለኛ ልዩ ነበረ፣ ልዩ ክብር ነበረው። በአሁኑ ሰዓት እንደምናውቀው ገንዘብን ነው ተገን ያደረገው፣ ባህሉ ወደ ገንዘብ ቀይሮታል። እና ያ ወደ ገንዘብ ባይቀየር ባይ ነኝ እኔ እንደኔ ሀሳብ። እና ሙልሙሉ ለእኔ ልዩ ስጦታ የነበረ የዛን ሰዓት።
በፊት አገባቡ ዜማው ራሱ በጣም ደስ ይላል፣ ከውጭ ሲገቡ የሚዘምሩት። አሁን ግን ቀጥታ ወደ ዘፈኑ ወይም ወደ መዝሙሩ ነው የሚገቡት። ግጥሞቹ ራሱ የተለያዩ ናቸው። ያኛው ውበት ነበረው፣ የአሁኑ ግን ውበት የለውም።
እዛን ጊዜ የነበረ ጭፈራና አሁን በጣም ይለያያል። ምክንያቱም በዛ ሰዓት እኛ ሁኔታዎቹን በደስታ ማሳለፍ ጨፍረን በየቤቱ ባህሉን እንደ ባህል ሆኖ ማሳለፋችንን ነው እንጂ ሌላ ዓላማ አልነበረውም። በአሁን ሰዓት ግን በጣም ነው የሚለየው በፊትና አሁን። አሁን ልጆች አንደኛ በርከት ብለንም ነው 9 10 ምናምን ስብስብ ብለን በ group ነገር ስለሆነ ያ ራሱ በጣም ደስ የሚል ድምቀት አለው ስናከብር ነበር። አሁን ግን አንደኛ የሚጨፍሩት በጣም ትንሽ ናቸው፣ ወይ 3 ወይ 4 ሆነው ነው የሚጨፍሩት እና ዋናው ዓላማ ደግሞ ብር ነው። ሙልሙል ብትሰጣቸው ራሱ ደስተኛ አይደሉም የአሁን ልጆች እና በጣም በጣም ልዩነት አለው የኛና የነሱ። ትልቁ ስጦታችን የታወቀ ነው ሙልሙል ነበር እና ያው ከአንድ ቤት አንድ ቤት ስንሄድ የነበረው የእነማን ቤት ሙልሙል ትልቅ ነው የሚለው ነገር ብቻ ነው የነበረ እና ለምን በተለይ ገና እንደጀመርክ አካባቢ ሙልሙል ሲሰጥህ አይደርስም። አንድ ሙልሙል ምናምን እንትን የሆነና አንዳንድ ቤት ሊያንስ ይችላል እና share አድርገህ ምናምን ነውና የእነማን ቤት በብዛት ተሰጥቶናል የሚለው ነገር ብቻ ነው እንጂ በቃ ግን በጣም ነበረ ደስ የሚል።
ድንግል ወላ
ገበር ምጣድ የሚባል አለ። Normally ሊጡ ያው ድፎ እንደምንደፋው ወይም ደግሞ የድፎ እንጀራ ነው ማነው ቡኮ ነው የሚሆነው። ግን አገጋገሩ የገበር ምጣድ የሚባል አለ፣ ወይም ደግሞ የእንጀራ ምጣድ በጭቃ ተሰርቶ እንደ ገበር ምጣድ ይሆናል። ከላይ እንትኖቹ ዳቦቹ በኮባ ይጠቀለላሉ። ከዛ ከላዩ ኮባ ተደርጎ በላዩ ላይ ብረት ምጣድ ይጣዳል። ከዛ ከስር ያለውን ስፍም እንጭርና ከላይ እናደርግና ኮባ ደርድረን እንጋግረዋለን ማለት ነው።
የሙልሙል ለየት የሚያደርገው ምንድን ነው? በገበር ምጣድ ላይ በእንጨት ማለት ነው ተለኩሶ ከስር ኮባ ይደረግና ሙልሙሏ በመጠን በመጠኑ ሞላላ ሞላላ እየተደረገች ለየብቻዋ ነው ኮባ የምትጠቀለለው። ከሌላው ዳቦ ለየት የሚያደርገው እሱ ነው። እና በገበር ምጣድም ሲጋገር ደግሞ taste ኡ የተለየ፣ ጣዕሙ በጣም የተለየ ነው።
ያው በቆሎ ነው በአጠቃላይ ተፈጭቶ የሚቀርብ በቆሎ ነው፣ ዱቄት ነው፣ ይቦካል። ግን በእኛ ሀገር ባህል ደግሞ ለየት ያለ ነገር አለው ማለት ይለያል ትንሽ ወደኛ መስመር ስንሄድ ሙልሙል ዳቦ እዚህ የምናውቀው አዲስ አበባ ላይ የምናውቀው በምጣድ ላይ ምናምን ተደርጎ ነው፣ ወይም ደግሞ በኤሌክትሪክ ምጣድ ተደርጎ ነው። ወይ ማር ቤት ይጋገራል ወይ ኤሌክትሪክ ምጣድ ላይ ነው የሚጋገረው። እኛ ሀገር ላይ ሲጋገር የነበረው የሚሰራበት ዘይቤ ትንሽ ለየት ይላል። እንትን አለች፣ እንስራ አለች እና በዛች እንስራ በኮባ ትጠቀለልና ውሃ ይደረግበትና እንደ ህብስት ዳቦ፣ ህብስት ዳቦ በእንፋሎት ነው የሚበስለው። ይሄኛው ግን ውሃ ውስጥ ቀጥታ ነበረ እንዳለ ሙልሙል ራሱ ሆኖ ይደረግና ኮባ ላይ ይጠቀለልና ውሃ ውስጥ ነበር የሚከተተው። ከስር እሳት ይነድበታል እና እንስራ ላይ ነበር የሚበስል የነበረ። የዛን ሰዓት የማስታውሰው እንደውም ጅራፍን እኛ ስንሰራው የነበረው በክፍለ ሀገር ደረጃ ክረምት ሲመጣ አብዛኛው ጊዜ እንጠቀመው ነበረ። ግን ለዚህ case መሆኑን አናውቅም ነበረ። ሁላ ያለማወቆች ነገሮች ነበሩ። ትንሽ ያው ግንዛቤ የሆነ የሚያስጨብጥህ ነገር ሲኖር ትገነዘባለህ። ግን በዛን ሰዓት የምናስጮህበት የነበረ ምክንያት ከብቶች ስንጠብቅ የዛን ሰዓት ክረምት ላይ በጣም በቃ ready ሆነን ነበረ ይዘን የምንሄደው። የሚሰራው ደግሞ በኮባ እንትን ነበረ ጅራፉ የምናስጮህበት የነበረ ትንሽ ለየት ይላል። እዚህ የሆነ ሲባጎ ነገር ምናምን ነው የምንጠቀመው አብዛኛው ጊዜ። እዛ ግን ባህላዊ ነገር በእንሰቷ ላይ ተቆርጦ ነበረ።
መግመድ ነው ያው ልጥ ታመጣለህ፣ እርጥብ ልጥ፣ ያንን እንደ ሹሩባ መስራት፣ ሁለት ጉንጉን አድርገህ ደራርበ ልጦቹን መደራረብ ማለት ነው። እና ጫፍ ላይ ስትደርስ ቃጫ ነገር ታስርበታለህ፣ ይጮላል ማለት ነው። እንጨት አድርገህ ከጫፉ።
ድንግል ወላዲተ ቃል።
የሚያጓጓኝ በጣም ብዙ ነገር ነበረው። የመጀመሪያው ቡሄን መጨፈር ነበረ። ቡሄ መጨፈርን በጣም ያጓጓን ነበረ። ክረምት ላይ ወደ አዲስ አበባ ነበርኩኝ ሁሌም እና ክረምት ላይ ስመጣ ለየት የሚያደርገኝ ነገር እዚህ ስመጣ ሁሌም የማገኛቸው የግቢ ጓደኞቼ ሁሉም በቃ ይጠብቃሉ በጉጉት እና ከነሱ ጋር ነበረ ወጥቼ የምጨፍር የነበረበት አጋጣሚ የነበረው። እና ያው በጉጉት ስንጠብቀው የነበረው ደግሞ የኪዳነ ምሕረትን በዓል በጣም በልዩ ሁኔታ ነበረ የምንጠብቀው። ምክንያቱም ፍልሰታን ስናስብ ኪዳነ ምሕረት በ16 መፈቻ ስለሆነ በጣም ለየት ያለ ድባብ ነበረው።
ከሱባኤው ውጪ አንድ የምትበላ ምግብ አለች። እሷም በ14 ቀን ናት። 14 ከቤተ ክርስቲያን ደርሰን ስንመጣ የአነባበሮ ወይም ርጥ የሚባለው ምግብ ይዘጋጅና የሚሰራው በስንዴ ሆኖ ሶስት digit ያለው ነው። መሀሉ ላይ በሰሊጥ የተቀባ፣ በበርበሬ በሰሊጥ በዘይት የተቀባ ነው እና ስትበላ በጣም አሁን አሁን አሰኝ እና በጣም ደስ ይላል። ያቺ ጊዜ ፍልሰታ የምታስደስተኝ ያቺ ቀን ናት። እስከ 16 ስለምበላት ማለት ነው።
ያው ከአንደኛ ትምህርት አልቆ ያለው ጾም ስለሆነ እንደ ልባችን ነው። ትምህርት ቤት ምናምን ብለን አናስብም። እንደገና ደግሞ ከጓደኞቻችን ጋር የበለጠ አብረን ሄደን ቤተክርስቲያን፣ ሰንበት ትምህርት ቤት መዝሙር እያጠናን አብረን ያለው ከልጅነት ጓደኞቻችን ጋር አብረን ያለው ነገር በጣም ደስ ይላል እና ዋናው ነገር እሱ ነው። ቤተክርስቲያን የምታሳልፈው ጊዜ እና ቤተክርስቲያን ደግሞ ሱባኤ እናቶቻችን ይዘው ያችን 16 ቀን እነሱ ጋር ያለችውን ቤት ያፈራውን ነገር ይዘህ ሄደህ ምርቃቷ አለ ከእናቶቻችን የምታገኘው በጣም እሱ በጣም ደስ ይል ነበር።
መላእክተ ሰማይ ድንግል።
ኪዳነ ምሕረት እንጦጦ አበረ ነው አድራለሁኝ እና ሁሌም ያው ልጅም ከልጅነት ጀምሮ ነው ቤተክርስቲያን የምወደው፣ አድራለሁ እና በዛ ሰዓት ጉባኤው አልቆ ወደ ለመሀሌት ሳንቆም ትንሽ የምናርፍባት ሰዓት አለች። እዛች መሀል ላይ ተኝቼ ጎርፍ እንዳጥለቀለቀኝ እሷን ትዝታቸው እና የምለብሰው ልብስ ሁሉ እንዳጣሁ።
በጾመ ፍልሰታ እንኳን ብዙ አሳዛኝ ነገር የለም። ግን የሆነ time ላይ ቀኑን ባላስታውስም ጾም አካባቢ ነው እና በጣም ያሳዘነኝ ነገር ምንድን ነው? አንድ ልጅ ነበረ። እንደ አጋጣሚ አናቀውም፣ አያቀንም። እንደ አጋጣሚ ነጠላ ለብሷል፣ ሙሉ ነጠላ ለብሷል። ከቤተ ክርስቲያን ነው የወጣሁት የሚል ነገር ነበረ እና በዛን ሰዓት ካሳንቺስ አካባቢ ነበርኩኝ፣ እኔ ደግሞ መናኸሪያ አካባቢ ነበርኩኝ። እዛም ነበርኩ ስራ ምሰራ የነበረው እና በዛን ሰዓት ትቦ ውስጥ ገብቶ ነበረ የወጣው። እርግጠኛ ነኝ 2 ዓመት አካባቢ ፍልሰታ ላይ እንደሆነ አስታውሳለሁ። ግን ይህን ያህል እንትን አላልኩትም። ግን እና ያ ልጅ ትቦ ውስጥ ገብቶ ሙሉ ልብሱ ነጩ እንትን ነጠላ ጨራሻ አይታይም ነበረ ከነ እንትኑ ማለት ነው። እና የዛን ሰዓት ለልጁ የነበረኝ ስሜት በጣም ውስጤን ጎድቶታል። ማለት ከቤተ ክርስቲያን እየወጣ እንዴት እንደዚህ ሆነ ምናምን የሚል ነገር እና የሆነ እንትን በሽታ እንደነበረበት ነው ያስታወስነው በዛን ሰዓት። እና በዛም ሰዓት በጣም ብዙ ርብርብ አድርገንለታል። ያን ደግሞ የአካባቢ ሰው ያስደሰተኝ ምንድን ነው፣ የአካባቢ ሰው ትብብሩ በጣም ለየት ያለ ነበር። ግማሹ ልብስ ሊያመጣ ይሄዳል፣ ግማሹ ሊያጥብ ይሄዳል፣ ግማሹ የተለያየ ነገር ሊያደርግ የነበረ ሰዓት በጣም ደስ የሚል ጊዜ ነበር።
እንደሱ እንኳን ማስታውሰው የለም። ግን ያው እንትን ነው፣ በክረምት ሲሆን እንዳልኩ ቅድም በጣም በስብሰን ማለት ነው። በስብሰን ቤተክርስቲያን እንደዚህ ተሆኖ አይገባም፣ በስብሳቸው አይገባም ምናምን ተብሎ ነጠላችን ሰንበት ትምህርት ቤት ውስጥ አስጥተን ልብሳችን ሁሉ አንዳንድ ጊዜ በፓንትና በቲሸርት ሁሉ የምንሆንበት ጊዜ አለ፣ በጣም ከበሰበሰ ማለት ነው። እና እንደዛ ሆነን በቃ ደረቀ አልደረቀን በጣም እንትን እናረጋለን እና በጣም ያንን ጊዜ በጣም ነው እንትን የማረገው፣ ደስ ይል ነበረ። ከዛ በተረፈ ግን ልጅ ሆነን የማረሰው ነገር በዛ ሰዓት የፍስክ ነገሮች ምግቦች ምናምን እንዲነሱ አንፈልግም ነበር እና ለምን አስበኸው ራሱ ጾምህን ሳታስበው እንድትፈታ ምናምን የሚያደርጉ ነገሮች አሉና ገና ጾሙ ሲመጣ ከጓደኞቻችን ጋር እንትን እንላለን፣ ቃል እንገባለን ስለ የፍስክ ነገሮች ምናምን። Even ልጅ ሆነህ ብስኩት ነገር ያጓጓሃል እና ስለሱ እንኳን አናነሳም። ያነሳ ሰው ይቆነጠጥ ነበረ እና እንዳያነሳው በጣም እንትን ይባላል። እና ሌላው ነገር ደግሞ ምንድን ነው፣ ቁርባን ቆርበህ ወሬ ማውራት አይቻልም፣ አፋችሁን ያዙ ምናምን ይባላል እና እኔ ብዙ ጊዜ አያስችለኝም እና አወራለሁ እና አንቺ ዝም በይ አፍሽን ያዥ ምናምን በቃ ቢያንስ አፍሽን እስከምትሽሪ ድረስ ምናምን ትላለች እናቴ እና በጣም እሱን አልረሳውም። አመሰግናለሁ።
ድንግል ከወላዲ
እኛ እንዳሳለፍነው ቢሆን፣ ባህሉን ጠብቆ ቢሆን፣ የቡሄ አከባበሩ የፍልሰታ ጾማችን እንደዛ ቢሆን መልካም ነው። ግን ብዙም አያስደስትም እሱና በዛ ትንሽ ቅር ይለኛል። ከዛ ውጭ እኛም የራሳችን አስተዋጽኦ ብናደርግ የበለጠ ፕሮግራሞች እየተሰሩ በየጊዜው እንትን ቢባል አሁን ላሉት ልጆች ቢተላለፍ በልጆች ፕሮግራም በተለይ የቤተ ክርስቲያን ፕሮግራም የቴሌቪዥን ፕሮግራም አለ። የተለያየ ማህበረ ቅዱሳን ለብቻ አለው፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን አለ እና ለየብቻ እንትን ቢባል ጥሩ ነው እና ይሄን ነው ማስተላልፈው።
ኢትዮጵያን ሰላም ያድርግልን ብዬ ነው ማስተላለፍ የምፈልገው። ምክንያቱም አሁን ያለንበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው እና ሁላችንም ጸሎትና ምህላ ያስፈልገናል እና ያን ነገር ከቤተ ክርስቲያን ባንርቅ፣ ወደ ቤተ ክርስቲያን ብንመለስ፣ ስጋው ደሙን ብንቀበል የሚል ነገር መልእክት ማስተላለፍ እፈልጋለሁ እና ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለፍልሰታ በዓል በሰላም አደረሳችሁ እላለሁ።
ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል።